ሰላም ሰላም ውድ የቲጂ ቴክ ቻናል ቤተሰቦች፣ በዛሬ ቪዲዮ የምናየው እንዴት ፎቶ ማስተካከል እንችላለን የሚለውን ነው። ጉርድ ፎቶም ይሁን እና ሙሉ ፎቶም ይሁን የትኛውንም ፎቶ እንዴት በቀላሉ ያለ ምንም ሶፍትዌር ማስተካከል እንችላለን የሚለውን ነው የምናየው። Background እንዴት መቀየር እንችላለን የሚለውን እናያለን። Size እንዴት መቀነስና መጨመር እንችላለን የሚለውን እናያለን። Format እንዴት መቀየር እንችላለን የሚለውን እናያለን እና በጣም ቀላል ነው። ያለ ምንም ሶፍትዌር ነው የምናየው። ያ ማለት Adobe Photoshop ን እና ሌሎች editor ኦችን ሳንጠቀም በ website ብቻ እንዴት ማስተካከል እንችላለን የሚለውን ነው የምናየው። በጣም ቀላልና easy ነው። ማንኛውም ሰው ማድረግ ይችላል። Skill ን አይጠይቅም። በጣም simple ነው። ለቻናሌ አዲስ የሆናችሁ subscribe አድርጉ እንላለን። ቪዲዮን በ like በማድረግ ጀምሩ እንላለን። በጣም ቀላል ነው። እኔ በሚገባው website ላይ እናንተም በመግባት ማስተካከል ትችላላችሁ። የመጀመሪያው እንዴት size ን ማስተካከል እንችላለን የሚለውን እናያለን ማለት ነው። በጎግል ላይ ወይም በ browser ኣችሁ ላይ ገብታችሁ እንደዚህ ብላችሁ ትጽፋላችሁ ማለት biteable.com image resizer የሚለውን እንደዚህ በእኔ ላይ እንደሚታዩት አይነት አርጋችሁ ትጽፉና ከዛ enter ትላላችሁ ወይም search ታደርጋላችሁ። ከዛ በመጀመሪያ ላይ የመጣውን free image and photo resizer Biteable የሚለውን click ታደርጋላችሁ። በጣም ቀላል ነው። ወደ ታች ትንሽ ወረድ ትሉና upload image የሚለውን upload ታደርጋላችሁ ማለት ነው። Image ኡን ለምሳሌ አንድ image ልምረጥና እዚህ ጋር ያለውን አንድ ልምረጥ። ለምሳሌ ይሄ image እንዳያችሁት ከሆነ ከዚህ እስከዚህ ድረስ ያለው ነው። እኛ በፈለግነው size ላይ ለምሳሌ ለ DV የሚሆነውን የሚፈልጉ ከሆነ እዚች ጋር size ኡን DV የሚሆነው ፎቶ 600 በ600 ስለሆነ እናንተም እዚህ ጋር 1000 በ1000 የሚለውን 600 በ600 ላይ ትቀይራላችሁ ማለት ነው። ለምሳሌ width ኡን ቀየርን፣ height ኡንም እንደዛው 600 ላይ ታደርጋላችሁ። ከዛ አሁን size ኡን ቀይረናል። ከዛ እንደዚህ ካስተካከለን በኋላ እንደፈለጋችሁት ማስተካከል ትችላላችሁ። ወደ ላይም ወደ ታችም አድርጋችሁ ብቻ ለ DV የሚሰሩ ልጆች ከሆነ እዚህ አካባቢ ላይ ትንሽ ክፍተት መኖር አለበት። ከዛ እንደዚህ ለምሳሌ ለ DV በሚሆነው ፎቶ ላይ እንሰራ ብንል 600 በ600 እናደርጋለን። ከዛ download እናደርጋለን። አሁን ይሄ ፎቶ አሁን ለምሳሌ እንዳያችሁት ከሆነ download ሆኗል። ከዛ አሁን ይህንን ፎቶ ለምሳሌ ይህንን ፎቶ ከዛ ማምጣት እንችላለን ማለት ነው። አሁን እንደዚህ ከጨረሰን በኋላ ሁለተኛ አንደኛ pixel ኡን አስተካክለናል። ሁለተኛ ይህንን ፎቶ እንዴት size ኡን that means kilobyte ኡን ለምሳሌ DV የምትሞሉ ልጆች ከ240 ምንድነው ኪሎባይት መሆን አለበት ይላሉ። DV requirement ኡ አንዱ ማለት ነው። ስለዚህ ወደዛ እንዴት ይህንን size ኡን መቀየር እንችላለን የሚለውን ነገር እናያለን ማለት ነው። ሁለተኛ imageresizer.com ብላችሁ search ታደርጋላችሁ። በዛው በ browser ኣችሁ ላይ ሆናችሁ ከዚህ ትወጡና imageresizer.com ብላችሁ enter ትላላችሁ ወይም search ታደርጋላችሁ። ከዛ በመጀመሪያ ላይ የመጣውን image resizer easily resize image online for free የሚለውን click ታደርጋላችሁ። ከዛ እንደዚህ ይመጣላችኋል። ከዛ select file የሚለውን click ታደርጋላችሁ። አሁን ቅድም crop ያደረግነውን ወይም 600 በ600 እንደዚህ ያደረግነውን image ኧን እናመጣለን ማለት ነው። አሁን ስናመጣ 400 ምናምን ነበረ። ከዛ አሁን ደግሞ እችን size ኧን እናስተካክላለን ማለት ነው። ያ ማለት target file size የሚለው ላይ እኛ ልናስቀምጠው ወደ ፈለግነው ላይ ሌላውንም size ማስቀመጥ ትችላላችሁ። እኔ አሁን ለምሳሌ ለ DV የሚታስተካክሉ ልጆች በዚሁ ይጠቅማችኋል። በደንብ ተከታተሉ። ከዛ 240 በኪሎ ባይት ነው by default ያለው፣ በ240 ኪሎ ባይት ላይ ታደርጋላችሁ። ከዛ እዚህ ላይ save image as በሚለው ቦታ ላይ ትመጡና መጀመሪያም የኔ JPG ላይ ነበረ። ከዛ እዛ ላይ ካልሆነ ደግሞ ወደዚህ ትቀይራላችሁ ማለት ነው። በጣም simple ነው ይሄ ነገር፣ እውቀትን አይጠይቅም። ከዛ resize image የሚለውን click ታደርጋላችሁ። ከዛ processing ይላል። Processing ኡን ከጨረሰ በኋላ download image ትላላችሁ ማለት ነው። ይኸው download አድርጎ ጨርሷል ማለት ነው። ማየት ትችላላችሁ። ይኸው download አድርጎ ጨርሷል ማለት ነው። ከዛ አሁን ይህንን image ደግሞ እንዴት አሁን ለምሳሌ እንዳያችሁት ከሆነ ይህንን image አሁን ብታዩት background ኡ ለምሳሌ ይሄ background ለምሳሌ DV ለምትሞሉ ልጆች ይሄ background አይሆንም። ስለዚህ በዚህ background ብትሞሉ confirmation ወረቀት ልታገኙ ትችላላችሁ። DV ግን አይደርስም። ምክንያቱም ከፎቶ requirement አንዱ background white መሆን አለበት ይላል። ስለዚህ ይህንን background white ማድረግ አለባችሁ። ለምሳሌ በጣም professional ያልሆናችሁ ልጆች በ Photoshop የዚህን background አስተካክላለሁ ብትሉት እዚህ ጸጉር አካባቢ ላይ እንደዚህ አይነት ነገር መስራት አትችሉም ማለት ነው። የሆነ ቁርጥ ቁርጥ ያለ ነገር ነው የሚሰሩት እና እንደዚህ አይነት ጸጉር ምናምን እንደሚታዩት እንደዚህ መቀየር አትችሉት።
የሆነ የተቆራረጠ ነገርና smooth የሆነ ነገር ነው የሚሰሩት፣ በጣም professional ካልሆናችሁ ማለት። ግን ይህንን በ website እንዴት በቀላሉ ይህንን ምንም ነገር ሳንነካ ይሄ ፀጉር እንደሚታዩት ሆኖ እንዴት መቀየር እንችላለን የሚለውን እናያለን። ከዛ አሁን ሪሙቭ፣ አሁን ወደዚህ ትመጣላችሁ። ሶስተኛ website ነው ይሄ። ምን ብላችሁ search ታደርጋላችሁ? እዚህ ጋር እንደሚታዩት ሪሙቭ.bg space change background ብላችሁ search ታደርጋላችሁ። ከዛ ቼንጅ ኢሜጅ ባክግራውንድ ሪሙቭ.bg የሚለውን click ታደርጋላችሁ። ከዛ እንደሚታዩት እንደዚህ ይመጣል። ከዛ upload image የሚለውን click ታደርጋላችሁ። ከዛ መጨረሻ ላይ ያለውን ቅድም ያስተካከልነውን ይህንን ትመርጣላችሁ ማለት ነው። ከዛ እንደዚህ ትንሽ ቆይቶ እንደዚህ ይመጣል። አሁን ይሄ ማለት background ኡ white ሆኗል ማለት አይደለም። ወደ white መቀየር አለባችሁ ሙሉ በሙሉ። ከዛ እዚች ጋር background color የሚለው አለ። ለምሳሌ white ን click አደረግኩኝ። አሁን እንደሚታዩት ጸጉሩ ምንም አልሆነም። አይታችሁ ከሆነ ሁሉም ነገር አለ። የትኛውን ቦታ ምንም አይደለም። በቃ normal background ኡ ብቻ ነው የተቀየረው እና so simple እናንተ ማድረግ ትችላላችሁ። ይህንን sign up ምንም ማድረግ አይጠበቅባችሁም። በቃ upload ማድረግ ነው። ከዛ color ኡን okay ማለት ነው። ለምሳሌ ወደ ሌላ color መቀየር የሚፈልጉ፣ ለምሳሌ እዚህ አሁን ለምሳሌ red ነገር አለ። ለምሳሌ ቢቀይረው ለምሳሌ ይቀይራል። ከዛ download ማድረግ ብቻ ነው። የፈለጋችሁት ላይ መቀየር ትችላላችሁ። በስልካችሁ የምትጠቀሙ ወደ ሌላ color ላይ የፈለጋችሁት color ላይ በዚህ መቀየር ትችላላችሁ። እና በጣም simple ነው። በጣም simple ነው። መቀየር ትችላላችሁ። ለምሳሌ ይህንን ፎቶ download ላድርገው እና download ሆኗል። ይኸው background ኡ ተቀይሯል። በጣም በጣም የሚገርም ነው። ጸጉሩ ምንም አልሆነም። አይታችሁት ከሆነ ምንም አልሆነም። ላይ አካባቢ ላይ ቢታዩት ምንም ነገር smooth አይደለም። በቃ ሁሉም ነገር normal ሆኖ ተቀይሯል። እናንተም እንደዚህ መቀየር ትችላላችሁ። በጣም simple ነው። በቤታችሁ ሆናችሁ፣ በስልካችሁ ሆናችሁ የፈለጋችሁትን ስልክ በየትኛውም ቦታ ላይ የተነሳችሁትን ፎቶ በፈለጋችሁት ቦታ ላይ መቀየር ትችላላችሁ። የፈለጋችሁት ፎቶ ላይ መቀየር ትችላላችሁ። በጣም simple እና ቀላል ነው። መሞከር ትችላላችሁ። የትኛውንም color፣ ብዙ color አለ፣ እናንተ መጠቀም ትችላላችሁ። Free ነው እና እናንተ መጠቀም ትችላላችሁ። እና Photoshop እና ሌሎች ነገሮችን editor ኦችን ማታውቁ ልጆች በዚህ website የፈለጋችሁትን እንደ professional መቀየር ትችላላችሁ። So simple። Thank you። የዛሬው ቪዲዮአችን ይህን ይመስላል። ለቻናል አዲስ የሆናችሁ subscribe አድርጉ። ቪዲዮን ከወደዳችሁ like አድርጉ። Thank you። በቀጣይ ቪዲዮ እስክንገናኝ ድረስ bye bye።